የተወደዳችሁ የእግዚአብሔር ልጆች በያላችሁበት ቦታ ጸጋ ይብዛላችሁ። ዛሬ 11ኛውን ቀን ይዘናል። የዛሬውን መልእክት ይዤ የመጣሁት መብራቱ ማዴቦ ነኝ። ትላንትና ዕለት ላይ ስለ መሰዊያው ነበር ያየነው በ10ኛው ትምህርት ላይ። መሰዊያው ዋና fundamental እንደሆነ ነው። በዛ መሰዊያ ምክንያት ነው ከዛ በኋላ የሚሆነው ነገር ሁሉ ትርጉም የሚኖረውና ተቀባይነት የሚኖረው። ያ መሰዊያ የሚያመላክተው የክርስቶስ መሰቀል፣ የክርስቶስ መሞት፣ መስቀሉን እንደሆነ ሲሆን በክርስቶስ በኩል ለኛ ደግሞ ያ የሞተው የክርስቶስ መሰቀል ለኛ ደግሞ ሕይወት እንደሚያመጣና እኛም ደግሞ ራሳችንን ሕያው መስዋዕት አድርገን መሰዊያው ላይ ራሳችንን እንድናቀርብ ነው። ዛሬ የምናየው የነሐስ ሰሃን ነው። በቤተ መቅደስ ውስጥ በጉባኤው ካሉት ሁለት ዕቃዎች የመጀመሪያው መሰዊያ ሲሆን ሁለተኛው ደግሞ የነሐስ ሰሃን ነው። ይህንን የነሐስ ሰሃን በሁለት ከፍለን ነው የምናየው። አንደኛውን በዛሬው፣ ሁለተኛውን ደግሞ በሚቀጥለው ቀን እናየዋለን። ወደ ትምህርታችን ከመግባታችን በፊት ራሳችንን ዝቅ አድርገን እንጸልይ። እግዚአብሔር አምላክ ሆይ ስለምታስተምረንና ስለምትመራን እናመሰግናለን። በቃልህ ቀድሰን በኢየሱስ ስም አሜን። ወደ ሁለተኛው ክፍል በምንገባበት ጊዜ ወደ ሰሃን በዘጸአት ምዕራፍ 30 ከቁጥር 17 እስከ 21 ያለውን ስናይ እግዚአብሔር ምንና እንዴት እንደሚሆን ይናገራል። ዘጸአት ምዕራፍ 30 ከቁጥር 17 ጀምሮ እስከ 21 ያለውን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የመታጠቢያ ሰሃንና መቀመጫውን ከነሐስ ስራ፣ በመገናኛው ድንኳንና በመሰዊያው መካከል እርሱን አድርገህ ውሃን ትጨምርበታለህ። አሮንና ልጆቹም እጆቻቸውንና እግሮቻቸውን ይታጠቡበታል። ወደ መገናኛውም ድንኳን በገቡ ጊዜ ለእግዚአብሔርም የእሳት መስዋዕት ያቃጥሉ ዘንድ ወደ መሰዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። እንዳይሞቱም እጆቻቸውንና እግሮቻቸውን ይታጠቡ። ይህም ለእርሱ ከእርሱም በኋላ ለዘሩ የዘላለም ሥርዓት ይሆንላቸዋል ይላል። ይሄ ሰሃን መቀመጫ ያለው ነው። በመሰዊያውና በመገናኛው ድንኳን፣ መገናኛው ድንኳን የሚለው ሁለቱን የቤተ መቅደስ ክፍሎች ነው። የቅዱስና ቅዱስና ቅድስተ ቅዱሳን ሁለቱ ናቸው። እነኚህ ሁለቱ ብቻ ናቸው በሰማይ ያሉት። የጉባኤው በሰማይ የለም። ለምን እንደሌለ በኋላ ሌላ ጊዜ እናየዋለን። እና ወደ ቅድስተ ቅዱሳን፣ ወደ መገናኛው፣ ወደ እግዚአብሔር ማረፊያ ከመግባቱ በፊት ካህኑ በዛ ሰሃን መታጠብ ይኖርበታል። ልክ ከመሰዊያው ቀጥሎ ከድንኳኑ በፊት በሁለቱ መካከል ነው ያለው። እና ያንን የሚያደርገው የሚታጠበው ወደ ውስጥ ከመግባቱ በፊት ወይም ደግሞ በመሰዊያው ላይ መስዋዕት በሚያቀርብበት ጊዜ ያንን ከማቅረቡ በፊት ይታጠባል። ሁለቱን ነገሮች ከማድረግ፣ ማንኛውንም አገልግሎት ከማድረጉ በፊት ማለት ነው። መስዋዕት ከማድረጉ በፊት ወይም ደግሞ ወደ ቤተ መቅደስ ወደ ውስጥ ከመግባቱ በፊት ሊታጠብ ይገባል። ያን ካላደረገ ካህኑ ይሞታል። ይህ የተሰራው ደግሞ ከ30 38፣ ወደ ዘጸአት 38 ስንሄድ ከምን እንደተሰራ እናያለን። እንዴት ከየት ሙሴ ወስዶ እንደሰራ እናያለን። ዘጸአት 38 ቁጥር 8 ላይ የመታጠቢያውን ሰሃንና መቀመጫውንም በመገናኛው ድንኳን ደጃፍ ከሚያገለግሉ ከሴቶች መስተዋት ከናስ አደረገ ይላል። ሙሴ የሴቶችን መስተዋት ወስዶ ነው ይህንን የመገናኛ ድንኳን ማነው የነሐስ መታጠቢያውን የሰራው። በዛን ጊዜ መስተዋት አሁን እንዳለን አልነበረም። ከነሐስ የተሰራ ነበር። ነሐስን polish አድርጎ፣ በጣም polish አድርጎ፣ smooth አድርጎ እሱን ነበር እንደ መስተዋት የሚጠቀሙት። አሁን ያንን ወስዶ ነው ሙሴ ያንን የሚያንጸባርቀውን፣ ፊታቸውን የሚያሳየውን፣ ከነሐስ የተሰራውን አንድ ወጥ ነሐስ ከሱ የተሰራውን ወስዶ ሰሃን ሰራበት፣ የመታጠቢያ ሰሃን ሰራበት። ከዛ ውሃ እንደጨመረ ነው የምናየው። ይህ ቅድም እንዳልነው ሰሃን በመሰዊያውና በቤተ መቅደስ ነው ያለው። ይሄ ምንድን ነው የሚያመላክተው ብለን በምናይበት ጊዜ አንደኛ ውሃው መታጠቢያ፣ ካህናት እግራቸውን የሚያጥቡበት፣ እጃቸውን የሚያጥቡበት ወደ እግዚአብሔር አገልግሎት ከመግባታቸው በፊት ንጽህናን የሚያሳይ ነው። ቅድስናን የሚያሳይ ነው። እግዚአብሔር ቅዱስ እንደሆነ እናንተም ቅዱስ ሁኑ ነው የሚለው። ስለዚህ ቅድስና ነው፣ ንጽህና ነው። እጃቸውና እግራቸው የሚያሳየው ምንድን ነው? መቆሸሽን ነው የሚያሳየው። ኃጢአትን ነው የሚያሳየው። ኃጢአትን ነው የሚያሳየው፣ መቆሸሽን ነው የሚያሳየው። ለምን እጅና እግር ሆነ የሚለውን በኋላ እናይበታለን። ነገር ግን ወደ እግዚአብሔር ከመግባታቸው በፊት መታጠብ አለባቸው፣ ንጹህ መሆን አለባቸው። ያ የሚያመላክተው ጥምቀትን ነው። መጀመሪያ አንድ ሰው ንስሐ ከገባ በኋላ በጉ ላይ ወይም ፍየሉ ላይ እጁን ጭኖ ከተናዘዘ በኋላ እግዚአብሔር ይቀበለዋል። የእግዚአብሔር ልጅ ነው። ከዛ ሰዓት በኋላ ኃጢአቱ ተላልፏል፣ ወደ በጉ ተላልፏል፣ ወደ ክርስቶስ ማለት ነው። ከዛ ደሙ ይፈሳል። መሰዊያው ላይ አሁን ደርሷል። ክርስቶስ ለእኔና ለእናንተ ሞቷል። የክርስቶስ ከሆን በኋላ ኃጢአታችን ሁሉ ይቅር ተብሏል። ኃጢአቱ ይቅር የተባለለት ሰው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ መሆናችንን የምናሳየው ritual ወይም ደግሞ ስርዓት ጥምቀት ነው። ብዙ ሰዎች ጥምቀት አያስፈልግም የሚሉ አሉ። እኔ እግዚአብሔርን ካመንኩ ለምን አስፈለገ ይላል። ክርስቶስ ራሱ ተጠምቋል። የዮሐንስ መጥምቁም ትምህርት አይታችሁ እንደሆነ ንስሐ ግቡ ነው። ንስሐ ምንድን ነው? የመሰዊያውን ነው የሚያሳየው። ከመሰዊያው በፊት እንዲያውም ያለው ንስሐ ግቡ የመናዘዝ ነው። ከዛ በኋላ ምን ያደርግ ነበር? ያጠምቅ ነበር። ንስሐ የተገባው ኃጢአት ተቃጠለ። መሰዊያው ላይ ክርስቶስ ላይ ሆኖ ያ ተቃጠለ። ከዛ በኋላ ዮሐንስ መጥምቁ ምንድን ነው? ያጠምቃቸዋል። ከእግዚአብሔር ጋር መቀላቀላቸው ምልክት ነው። መንጻታቸው ምልክት ነው። ለዚሁ ነው ጴጥሮስ በሐዋርያ ምዕራፍ 4 ላይ ምን እናድርግ፣ ሐዋርያት ካስተማሩ በኋላ፣ የክርስቶስን ሞትና ትንሣኤ ካስተዋሉ በኋላ እንድን ዘንድ ምን እናድርግ ሲል ምንድን ነው? ንስሐ ግቡ ተጠመቁ ነው ያለው። ንስሐ ግቡ ተጠመቁ ነው ያለው። ይህ ጥምቀት public declaration ነው። በቃ የክርስቶስ ነኝ፣ ከዚህ በኋላ ነጻሁኝ፣ በክርስቶስ ነጻሁ፣ በክርስቶስ ዳንኩኝ፣ የእግዚአብሔር ልጅ ነኝ ብለን የምንገልጽበት ነው። ለዚህም ነው በዮሐንስ ምዕራፍ 3 ላይ ከኒቆዲሞስ ጋር ክርስቶስ በሚያደርገው ንግግር የክርስቶስ እንደገና እንዲወለድ ሲናገር ኒቆዲሞስ አልገባውም፣ ግራ ነው የገባው። ትልቅ ሰው እንዴት ሊወለድ ይችላል ብሎ ይናገራል። ክርስቶስ 5 ላይ እንዲህ ይላል። ኢየሱስ ምዕራፍ 3 ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከውሃና በመንፈስ ካልተጠመቀ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ያ መጠመቅ የመዳኑን ነው የሚያሳየው። ክርስቶስ ወደዚህ ምድር በመጣበት ጊዜ የመጀመሪያው ነገር ወደ አገልግሎቱ ከመሄዱ በፊት ተጠምቆ ነበር። ክርስቶስ ኃጢአተኛ ስለሆነ አይደለም፣ ንስሐ መግባት ስላለበት አይደለም የተጠመቀው። በእሱ ውስጥ ምንም ኃጢአት የለም። ምንም ኃጢአት የለም። ነገር ግን ክርስቶስ አዳም የሰው ልጅ ራስ እንደሆነ ሰውን ሁሉ ወክሎ፣ በአዳም ምክንያት ነው ይሄ ሁሉ እዚህ ያለ ነው። ሰውን ሁሉ የሰውን ዘር እንደወከለው ሁሉ ክርስቶስ ደግሞ በአንደኛ ቆሮንቶስ ምዕራፍ 15 እንደምናገኘው ክርስቶስ ደግሞ የኋለኛው አዳም የሰውን ዘር ሁሉ ያጠቃለለ ነው፣ የሚወክል ነው። የተጠመቀውም የሰው ዘር ሁሉ በዛ ውስጥ ማለፍ እንዳለበት ለማሳየት ነው። የሰውን ዘር ሁሉ ይዞ እንደተሰቀለ ያ መሰዊያው ነው። መሰዊያው ላይ ክርስቶስ ባረፈ ጊዜ፣ እዛ ላይ ሕይወቱን በሰጠ ጊዜ መስቀሉ ላይ እኔና እናንተን ሰብአዊ ዘር በሙሉ ይዞ ነው የተሰቀለው። ለዚህም ነው በክርስቶስ የሚለው መጽሐፍ ቅዱሳችን። ሁሉ ነገር በክርስቶስ ነው፣ እዛ ላይ ነው ያለው። አሁን ደግሞ በጥምቀቱም የሰውን ዘር ሁሉ ይዞ ነው የተጠመቀው። ያ ማለት እኔና እናንተ በዛ ውስጥ ማለፍ ይገባናል። የመታጠብ የመንጻት ምልክት ነው። አሮጌውን መንገድ አሮጌውን ሕይወት ትተን አዲስ ሕይወት አዲስ መንገድ መከተል ማለት ነው። እና ያ መንገድ ለእኔና ለእናንተ የብርሃን መንገድ ነው። የዘላለም ሕይወት ያለው መንገድ ነው። የሰላም መንገድ ነው። የደስታ መንገድ ነው። ያ ማለት ችግር የለም ማለት አይደለም። ችግር አለ። በዛ ችግር ውስጥ ግን ምንድን ነው የሚለው? ጸጋዬ ይበቃችኋል። ጳውሎስ የጎን እሾህ ነበረኝ ይላል። 3 ጊዜ ጸለይኩ ይላል። ነገር ግን እግዚአብሔር የመለሰለት ምንድን ነው? ጸጋዬ ይበቃል። እግዚአብሔር ጳውሎስ በዛ ውስጥ እንዲያልፍ ፈቅደዋል። ጸጋዬ ይበቃል። ስለዚህ እኔና እናንተ በማንኛውም መንገድ ብናልፍ፣ በከፍታውም በዝቅታውም፣ በማጣት በማግኘት፣ በሐዘን በደስታ፣ በህመም በጤንነት፣ በማንኛውም ብናልፍ፣ ምንም እንኳን ሁልጊዜ የጎን እሾህ ቢኖረንም ክርስቶስ ሰላማችን ነው። ምክንያቱም የተሰቀለልን ክርስቶስ፣ እንደገና በጥምቀት ያለፈልን ክርስቶስ እኔና እናንተን ኃጢአታችንን ከፍሎ በጥምቀት እንድናልፍ፣ በዛ ህይወት ሰላምን በሚሰጥ መንገድ እንድናልፍ አድርጎናል፣ አስተምሮናል። ስለዚህ ይህ ጥምቀት ወይም ደግሞ ይህ laver መሰዊያው ክርስቶስን ጥምቀት የሚያሳይ ለክርስቶስ ለእኔና ለእናንተም ደግሞ እኛም ደግሞ በዛ እንድናልፍበት የሚያደርግ ነው። ይህ ጥምቀት እንደምናየው ደግሞ deep ነው። ዝም ብሎ ውሃ መርጨት አይደለም። መጽሐፍ ቅዱሳችን የሚናገረው ያመነ የተጠመቀ ይድናል ነው የሚለው። አንድ ሰው ከመጠመቁ በፊት ማመን አለበት። መጀመሪያ መናዘዝ አለበት። አስቀድሞ መናዘዝ አለበት። ኃጢአቱን በጉ ላይ ማሳረፍ አለበት። ያንን ሳያደርግ መጠመቅ አይችልም። Step አልፈዋል ማለት ነው። ብዙ step፣ ሁለት step አልፎ ነው። አንደኛ አልተናዘዘም መስዋዕቱ ላይ፣ which means ወደ ክርስቶስ አልመጣም ማለት ነው።
ሕፃን ልጅ በሚጠመቅበት ጊዜ ያ ሕፃን ልጅ የሚያውቀው ነገር የለም። ወደ ክርስቶስ ለመምጣት መጀመሪያ ኃጢአቱን አስተውሎ ተቀብሎ ተጸጽቶ ንስሐ ይገባል። ከዛ ንስሐ ከገባ በኋላ ያ ንስሐ የገባውን ክርስቶስ ይቀበለዋል። የክርስቶስ ደም ይሸፍነዋል። መስዋዕቱ ላይ ቀርበዋል ማለት ነው። ከዛ በኋላ ነው ወደ መሰዊያው የሚሄደው። አሁን ግን ይህ በዮሐንስ መጥምቁም ጊዜ ሲደረግ የነበረው፣ በሐዋርያትም ጊዜ ሲደረግ የነበረው፣ በኋላ ላይ የካቶሊክ ቤተክርስቲያን በምትመጣበት ጊዜ ያንን ሰርዛ ሕፃናትን ማጥመቅ ጀመረች በመርጨት። አንደኛ ሕፃናት የሚያውቁት ነገር የለም። ያመነ የተጠመቀ ይድናል። ንስሐ የገባ ነው የሚድነው። ሕፃናት የሚያውቁት ነገር የለም። ሁለተኛ በመርጨት ሳይሆን ጥልቅ ውሃ ውስጥ በመግባት ነው ጥምቀት። ምክንያቱም ያ ጥልቀት የሚያሳየው ከክርስቶስ ጋር መሞታችንና መነሳታችንን የሚያሳይ ነው። ይህ በቆላስይስ ውስጥ እናገኘዋለን። በቆላስይስ 3:1 እና 2 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ነው የሚለው። ሞታችኋል ነው፣ ከክርስቶስ ጋር ሞታችኋል። ክርስቶስ በተሰቀለ ጊዜ እኔና እናንተን ይዞ ነው የተሰቀለው። ከክርስቶስ ጋር ሞታችኋል፣ እንደገና ከክርስቶስ ጋር ትነሳላችሁ ነው። ሮሜ ደግሞ እንደገና ጳውሎስ ያብራራዋል በሮሜ ምዕራፍ 6 ላይ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠምቀን አታውቁምን? እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። እንግዲህ ይሄ ጥምቀት ጠልቆ መግባት ከክርስቶስ ጋር መግባታችን፣ ኃጢአታችን መቀበሩን፣ መሞታችን፣ አሮጌው ሰውነታችን መሞቱን የሚያሳይ ነው። ይህ አሮጌው ሰውነታችን ሲሞት አዲስ ሆነን ነው የምንነሳው። ከጥምቀት ከውሃ ውስጥ በምንወጣበት ጊዜ አዲስ ሆነን ነው የምንወጣው፣ አዲስ ፍጥረት። እና ያንን አዲስ ፍጥረት ደግሞ ከክርስቶስ ጋር የሚያደርገን ጉዞ ነው። ለዚህም ነው ሰይጣን ይህንን የጥምቀት ምስጢር ለማበላሸት የሚፈልገው። የሰው አእምሮ ከክርስቶስ ሞትና ትንሣኤ ጋር ያለው ግንኙነት እንዲጠፋ ነው የሚፈልገው። አንድ ሰው ውሃ አምጥቶ በሚረጭበት ጊዜ ወይም ደግሞ ሕፃን ልጅ በሚያደርግበት ጊዜ የጥምቀት significance ኡ የለም። ነገር ግን አውቄ ተምሬ ከዛ በኋላ አዎ ብዬ ወደ ውሃ ውስጥ በምገባበት ጊዜ በክርስቶስ ድኛለሁ ማለቴ ነው። የዛ ምልክታችን ነው፣ ማህተባችን ነው። ከክርስቶስ ጋር መሞት መነሳታችን። ስለዚህ ጥምቀትን እንዲሁ በቀላሉ የምናየው ነገር አይደለም። ይህ ነሐስ ከመስተዋት ነው፣ ከነሐስ መስተዋት ነው። ይህ ሰሃን ቀደም ብለን አንብበናል። ያ የሚያመላክተው ምንድን ነው? ከክርስቶስ ጋር የተቀበሩና የተነሱ በጥምቀት ያንን የሚያሳዩ ሰዎች፣ ንስሐ የገቡ ሰዎች ሕይወታቸው ያንጸባርቃል፣ reflect ያደርጋል። የሚያንጸባርቀው የክርስቶስን ሕይወት ነው፣ የክርስቶስን ባህሪ ነው፣ መዳናቸውን የሚያሳይ ነው። እና ድነናል፣ በክርስቶስ ድነናል፣ ከክርስቶስ ጋር አንድ ነን፣ ታርቀናል ማለት ነው። ጠላትነት ነበረ ከዚህ በፊት፣ ግድግዳ ነበረ ከዚህ በፊት፣ በክርስቶስ ግን አንድ ሆነናል፣ አሁን ታርቀናል ማለታችን ነው። የዛ ምልክት ነው ይህ ነሐስ። ስለዚህ በመሰዊያው ላይ የነበረው ተከፍሎ እንደገና በዚህ በመታጠብ በጥምቀት ያለፈ ካህን ወደ ቅዱስ ቦታ ይገባል ማለት ነው። ስለዚህ ወገኖቼ ወደ እግዚአብሔር ስንገናኝ ወይም ስንሄድ ወደ እግዚአብሔር የሚወስደን መንገድ አንድ ብቻ ነው። ያ መንገድ ክርስቶስ ነው። ክርስቶስም እንደተጠመቀ እኔና እናንተ በዛ እንድናልፍ ግድ ይላል። ስለዚህ የዛሬው ጥናታችንን እዚህ ላይ እናበቃና በሚቀጥለው ቀን ደግሞ በዚህ ላይ ክፍል 2ን ምን ትርጉም እንዳለውና ምን ማለት እንደሆነ ለኛ ለተጠመቅነው እናያለን። ጠለቅ ባለ ሁኔታ እናያለን። እግዚአብሔር ለነበረን ጊዜ እናመሰግነዋለን። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር ኃያልና አፍቃሪ የሆንክ አምላካችን ስለምታስተምረን ተመስገን። ኃጢአት በደላችንን ይቅር በል። በነገር ሁሉ ከኛ ጋር ሁን። ምሕረትህን አውርድልን ጌታ ሆይ፣ ጸጋህን አብዛ። የጥምቀትን ጥልቀት እንድናስተውል በሕይወታችን እውን እንዲሆን እርዳን። ስለነበረን ጊዜ ተመስገን። በጌታ በኢየሱስ ስም አሜን።